የጂኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን ሁላችሁንም በራሴና ይሄ ፕሮግራም በእንደዚህ አይነት መልክ ወደ እናንተ እንዲደርስ በሚያደርጉት የስቱዲዮ ባለሙያዎች ስም ሰላም እላችኋለሁ። ይህ በጂኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህንን ፕሮግራም ወደ እናንተ ይዤ የመጣው ሲራይን አለመርሴ እባላለሁ። ወደ ዛሬው ፕሮግራማችን በቀጥታ ከመግባቴ በፊት ዘወትር እንደማደርገው ሁለት ማሳሰቢያዎችን ወደ እናንተ ማድረስ እፈልጋለሁ። የመጀመሪያው የዚህን የማለዳ ስንቅ ፕሮግራም እየተከታተላችሁ ምንም አይነት አስተያየት ቢኖራችሁ ቴሌቪዥን screen ኑ ላይ በምታዩት ስልክ ደውላችሁ አስተያየቶቻችሁን መስጠት ትችላላችሁ። ይህን ስለምታደርጉ ሰዎች እግዚአብሔር ስሙ ይክበር፣ የተባረካችሁ ሁኑ ማለት እፈልጋለሁ። ሌላው ሁለተኛው ማሳሰቢያ በዚህ የቴሌቪዥን ጣቢያ እጅግ ብዙ ፕሮግራሞች ወደ እናንተ እየደረሱ ይገኛሉ። በእነዚህ ፕሮግራሞች እየተገለገላችሁ፣ እየተጠቀማችሁ፣ በሕይወታችሁ ላይ ደግሞ ለውጥ እያያችሁ ከሆነ ከቴሌቪዥን ጣቢያው ጋር አብሮ ሰራተኛ መሆን ስለሚያስፈልግ በገንዘብ፣ በቁሳቁስ ከጎን እንድትቆሙ፣ ቴሌቪዥን ጣቢያውን እንድትደግፉ በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ይህን ካልኩ አዲስ ርዕሰ ጉዳይ ጀምረናል። የእምነት አባቶችን ምስክርነት ጀምረን ማየት ጀምረናል። ዛሬ ሁለተኛውን የእምነት አባት የምናይበት ነው። በዚህ በዛሬው ፕሮግራማችን የእምነት አባቶች ምስክርነትን ከዕብራውያን 11 ቁጥር 5 ላይ ሄኖክን የተመለከተውን የእምነት ምስክርነት ዛሬ እናያለን። እሱን አነባለሁ። ይህ ፕሮግራም ወደ እናንተ ከ20 ደቂቃ ላነሰ ጊዜ የሚደርስ ስለሆነ ምናልባት በቤት ውስጥ ሆናችሁ ምግብ እየበላችሁ፣ ስራ እየሰራችሁ፣ ቤት እያጸዳችሁ ወይም ደግሞ አረፍ ብላችሁ ያላችሁ ሰዎች ወይም ደግሞ በዚህ ሰዓት ወደ ስራ የምትወጡ ካላችሁ ወደ ስራ ለመሄድ እየተዘጋጃችሁ ፕሮግራሙን ለመከታተል ትችላላችሁ። እጅግ አጭር ፕሮግራም ስለሆነ፣ ስለዚህ በቤት ውስጥ ያላችሁትን ሁሉ ይህን ፕሮግራም እንድትካፈሉ ከታላቅ አክብሮትና ፍቅር ጋር ጋብዛለሁ። ይህን ካልኩኝ ዛሬ የምናየውን የእምነት አባቶች ምስክርነት የሄኖክን ታሪክ ከዕብራውያን መጽሐፍ ምዕራፍ 11 ቁጥር 5 ላይ አብረን እናነባለን። ዕብራውያን 11 ቁጥር 5 እንዲህ ይላል፣ ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይላል። ዕብራውያን መጽሐፍ ምዕራፍ 11 ቁጥር 5 ላይ ያለውን ከእምነት አባቶች መካከል የሄኖክን ምስክርነት ነው የምናየው ዛሬ። እዚህ ዕብራውያን 11 ቁጥር 5 ላይ ምን ይላል? ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል ይላል። በጣም ድንቅ ታሪክ ነው። ድንቅ ምስክርነት ነው። ሄኖክ እግዚአብሔር የወሰደው ሰው ነው። እግዚአብሔር ወስዶታል፣ አልተገኘም ይላል። እንዴት ወሰደው እግዚአብሔር ሲባል ሳይወሰድ ይልና እግዚአብሔርን ደስ እንዳሰኘ ተመስክሮለታል ይላል። ሳይወሰድ ምድር ላይ እያለ የሄኖክ ዓላማ እግዚአብሔርን ማስደሰት ነው። ኖሮ እግዚአብሔርን ማስደሰት፣ አገልግሎ እግዚአብሔርን ማስደሰት፣ ኃላፊነቱን ተወጥቶ እግዚአብሔርን ማስደሰት፣ ምንም ነገር አድርጎ እግዚአብሔርን ማስደሰት። ሄኖክ ምንም ነገር አድርጎ ዓላማው እግዚአብሔርን ማስደሰት ነው። እግዚአብሔር ደስ የሚሰኝበትን ነገር አስቦ ማድረግ ነው። እግዚአብሔር እሱ በሚያደርገው በሚያስበው ነገር ሄኖክ ውስጥ እግዚአብሔር እንዲደሰት አስቦ ነው የሚያደርገው። እንዲደሰት ያስባል። በዚህ ምክንያት እግዚአብሔር አንድ ቀን ወሰደው። ለምን? የሄኖክ ማንኛውም እንቅስቃሴ እግዚአብሔርን ከማስደሰት ጋር የተያያዘ ነው። ራሱን የማስደሰት አይደለም። የእሱን ነገር የማስደሰት አይደለም። እሱ የሚፈልገውን አካል ማስደሰት ሳይሆን እግዚአብሔርን ማስደሰት ሄኖክ የመጀመሪያ ዓላማው ነው። ስለዚህ ሄኖክ እኮ ይሰራል፣ ሄኖክ ይኖራል፣ ሄኖክ ይወጣል፣ ሄኖክ ይገባል። ሄኖክ ምንም ነገር እኮ ያደርጋል። ታሪኩን እኮ ዘፍጥረት መጽሐፍ ላይ ሄዳችሁ ብታነቡ ሄኖክ በነበረበት ጊዜ እንደ ማንኛውም ሰው ኖሯል ምድር ላይ። የሚያደርገውን ነገር ሁሉ ግን የሚያደርገው እግዚአብሔርን ለማስደሰት ነው። የሚፈጽመውን ነገር ሁሉ የሚፈጽመው እግዚአብሔርን ለማስደሰት ነው። ለምን? ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። እግዚአብሔር ደስ ተሰኝቶበታል። በምን? ጠቅላላ ሄኖክ እንቅስቃሴው እግዚአብሔርን ደስ የማሰኘት ነው። ሄኖክ ምንም ነገር ካረገ እግዚአብሔርን ለማስደሰት ነው። ወገኖቼ እስቲ የሄኖክን ታሪክ በራሳችሁ እንቅስቃሴ ተመልከቱት። እግዚአብሔርን ለማስደሰት ነው ወይ የምትኖሩት? ድርጊታችሁ እግዚአብሔርን ያስደስተዋል? አገልግሎታችሁ እግዚአብሔርን ያስደስተዋል? ሀሳባችሁ እግዚአብሔርን ያስደስተዋል? ማግኘት የምታገኙት እግዚአብሔርን ለማስደሰት ነው? ነገር የምትሰበስቡት እግዚአብሔርን ለማስደሰት ነው? የሆነ ነገር ቀምራችሁ የምትሰሩት እግዚአብሔርን ለማስደሰት ነው? መሪ የሆናችሁት እግዚአብሔርን ለማስደሰት ነው? የምታገለግሉት እግዚአብሔርን ለማስደሰት ነው? ኃላፊነት የወሰዳችሁት እግዚአብሔርን ለማስደሰት ነው? ከሆነ እንዲህ ያሉ ሰዎችን እግዚአብሔር ይወስዳል። ሄኖክን ወስዷላ። ሄኖክን እግዚአብሔር የወሰደበት ምክንያት እግዚአብሔርን ደስ ማሰኘቱ ተመስክሮለት። ማንን ለማስደሰት ነው የምትሰሩት? ራሳችሁን ነው? ደስታችሁ ከእናንተ ሰርክል ካልወጣ በጣም ከእግዚአብሔር ርቃችኋል። መወሰዱን ተዉት፣ በሰላም ኑሩ። መወሰዱን ተዉት፣ ለእግዚአብሔር መለየቱን ተዉት። ዛሬም እኮ እግዚአብሔር ከመካከላችን የሚወስዳቸው ሰዎች አሉ። Necessarily እንደ ሄኖክ አይነጠቁ እንጂ በቃ የእግዚአብሔር ሰዎች እኮ አሉ። እግዚአብሔር የሚደሰትባቸው፣ እግዚአብሔር ደስ የሚሰኝባቸው ሰዎች አሉ። እግዚአብሔር ለራሱ የነጠላቸው ሰዎች አሉ። ለራሱ የወሰዳቸው ሰዎች አሉ። የሚጠቀምባቸው ሰዎች አሉ። ቢተነብዩ ለእግዚአብሔር ደስታ ነው። ቢያስተምሩ ለእግዚአብሔር ደስታ ነው። ኃላፊነታቸውን ቢወጡ ለእግዚአብሔር ደስታ ነው። ስለ እግዚአብሔር ደስታ ብሎ መኖር ወገኖቼ የሄኖክ መንገድ ነው። ስለ እግዚአብሔር ብሎ ማንን ለማስደሰት ነው የምናገለግለው? ምን ለማድረግ ነው የምናገለግለው? ምንድን ነው ዓላማው? ምን ለማድረግ ነው ወንበር ላይ የተቀመጥነው? ምን ለማድረግ ነው ወደ ስልጣን የመጣነው? ምን ልታዩ ወደ ምድረ በዳ ወጣችሁ፣ ወደ በረሃ ወጣችሁ ይላል መጽሐፍ። ምን ልታዩ፣ ምን ልታረጉ፣ በምን purpose ነው የምናረገው? ከሄኖክ ታሪክ አንጻር እስቲ አሁን የምታረጉት ነው። ወደ ሚዲያ የምትመጡት ለምንድን ነው? ወደ ሚዲያ አሁን እንደኔ ወደ ሚዲያ የምትመጡት ምንድን ነው ዓላማው? ማን ደስ እንዲለው ነው። በሰዓት የምትገቡት ስለማን ደስታ ብላችሁ ነው። የምትመሩት ስለማን ደስታ ብላችሁ ነው። የምትኖሩት ስለማን ደስታ ብላችሁ ነው። ምድር ላይ የተገኛችሁት ማንን ደስ እንዲለው ነው? ገንዘብ የምትሰበስቡት ስለማን ደስታ ብላችሁ ነው። ንጥቂያው ስለማን ደስታ ነው። ቴክኒክና ታክቲኩ ስለማን ደስታ ነው። ስለ እግዚአብሔር ደስታ ከሆነ እናንተ ትነጠቃላችሁ። ያ መንገድ የሄኖክ መንገድ ስለሆነ ሄኖክ ሞትን እንዳያይ በእምነት ተወሰደ። ሞትን እንዳያይ ከሞት አመለጠ ሄኖክ። ከሞት አመለጠ ሄኖክ። How? እግዚአብሔር ስለወሰደው አልተገኘም። ለምን ወሰደው እግዚአብሔር? ሳይወሰድ እግዚአብሔርን ደስ እንዳሰኘ፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ሳይወሰድ እግዚአብሔርን ደስ አሰኝቷል። በምን? በኑሮ፣ በአመራሩ፣ በአወጣጡ፣ በአገባቡ። ሄኖክ ምንም ነገር ሲያደርግ ከእግዚአብሔር ደስታ አንጻር ነው የሚያደርገው። ይህ የማደርገው ነገር እግዚአብሔርን የሚያስደስተው ነው፣ ያደርገዋል። የሆነ ነገር እግዚአብሔርን ያስደስተዋል፣ ያደርገዋል። ቢወጣ እግዚአብሔርን ለማስደሰት ነው፣ ቢገባ እግዚአብሔርን ለማስደሰት ነው። ለማስጎብኘት አይደለም፣ ለማስደነቅ አይደለም፣ ለመታወቅ አይደለም። አይደለም። ሄኖክ እንደዛ አላደረገም። ያደረገውን ነገር ሁሉ ያደረገው እግዚአብሔርን ለማስደሰት ነው። Follower ለማግኘት አይደለም፣ ለመደነቅ አይደለም፣ ለመታወቅ አይደለም። አይደለም ወገኖቼ፣ የምታደርጉትን ነገር እስኪ እዩት። እግዚአብሔርን ለማስደሰት ነው ወይ? አሁን ያላችሁበት ቤት የምትኖሩት እግዚአብሔርን ለማስደሰት ነው። ቤተሰብ የምትመሩት እግዚአብሔርን ለማስደሰት ነው። ህዝብን የምትመሩት እግዚአብሔርን ለማስደሰት ነው። የምታረጉትን ነገር ሁሉ የምታረጉት እግዚአብሔርን ለማስደሰት ነው። ከማንም የተሻለ ቤት፣ ከማንም የተሻለ ንብረት የምትሰበስቡት እግዚአብሔርን ለማስደሰት ነው። ከማንም የተሻለ ልብስ የምትለብሱት እግዚአብሔርን ለማስደሰት ነው። የምታረጉትን ነገር ሁሉ የምታረጉት እግዚአብሔርን ለማስደሰት ነው ነው ወይ? ከሆነ እንግዲህ እናንተ ትነጠቃላችሁ፣ ትነጠቃላችሁ፣ ትነጠቃላችሁ። የምታረጉትን ነገር በድብቅም አድርጉት በአደባባይ እግዚአብሔርን ለማስደሰት ነው ወይ የምታረጉት ነው ወይ? ርብርቡ ግብግቡ እግዚአብሔርን ለማስደሰት ነው። ብዙ ህዝብ ለማስከተል ቴክኒክና ስትራቴጂ የምትዘረጉት እግዚአብሔርን ለማስደሰት ነው ከሆነ ትነጠቃላችሁ፣ ትወሰዳላችሁ። እግዚአብሔር ራሱ ይወስዳችኋል። ራሱ እግዚአብሔር ይወስዳችኋል። ለምን? እሱ ሲደሰት ይወስዳል። በምታረጉት ነገር በጣም ሲደሰት ሲረካ snatch አድርጎ ይወስዳል እግዚአብሔር። Pick ያደርጋል እግዚአብሔር፣ ይወስዳል። እግዚአብሔር ለራሱ ይለያል፣ ይቀድሳል እግዚአብሔር። ሄኖክ የተመሰከረለት በዚህ ነው። ሄኖክ ከሰው ልጆች መካከል የተለየ ማንነት build up ያደረገው በዚህ ነው። ሄኖክ የሚለየው በዚህ ነው። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። እግዚአብሔርን ደስ አሰኝቷል፣ ተመስክሮለታል። ሄኖክ እኮ ይህን የሚያደርገው እግዚአብሔርን ደስ ለማሰኘት ነው። ሄኖክ እኮ ያን የሚያደርገው እግዚአብሔርን ደስ ለማሰኘት ነው። ሄኖክ እኮ እንደዚህ የሚሰራው እግዚአብሔርን ደስ ለማሰኘት ነው። የምትጸልዩት እግዚአብሔርን ደስ ለማሰኘት ነው። የምትጾሙት እግዚአብሔርን ደስ ለማሰኘት ነው። ስልጣኑን የፈለጋችሁት እግዚአብሔርን ደስ ለማሰኘት ነው። ወንበሩን የተመኛችሁት እግዚአብሔርን ደስ ለማሰኘት ነው። የምትወዳደሩት እግዚአብሔርን ደስ ለማሰኘት ነው ነው ወይ? የምትገቡና የምትወጡት እግዚአብሔርን ደስ ለማሰኘት ነው። የምትደዋወሉት እግዚአብሔርን ደስ ለማሰኘት ነው። ሰነድ ይዛችሁ ከዚህ ወደዛ የምትሄዱት ከዛ ወደዚህ የምትመጡት እግዚአብሔርን ደስ ለማሰኘት ነው። ርስት ለማግኘት ከፍተኛ ሩጫ የምታደርጉት እግዚአብሔር ደስ ለማሰኘት ነው ከሆነ እግዚአብሔር ይወስዳችኋል። ካልሆነ ምድር ላይ ነው የምትቀሩት። ርብርቡ የሆነ ነገር ለማግኘት የሚከፈለውን ዋጋ ሁሉ የምትከፍሉት እግዚአብሔርን ደስ ለማሰኘት ከሆነ you are lucky፣ እናንተ እድለኞች ናችሁ። እግዚአብሔር ይወስዳችኋል። ቆም በሉና የምታደርጉትን ነገር፣ አሁን የማደርገው ነገር እግዚአብሔርን really ያስደስተዋል ወይ? አሁን የምከተለው system strategy እግዚአብሔርን ያስደስተዋል? አሁን ያለሁበት ቦታ ኃላፊነቴ፣ አሁን የምመራው ህዝብ፣ የምመራው ተቋም፣ ያለኝ ኃላፊነት፣ አኗኗሬ፣ ቤቴ፣ እርምጃዬ፣ እንቅስቃሴ በእርግጥ እግዚአብሔርን ለማስደሰት ነው? ጠዋት ተነስቼ የምወጣው እግዚአብሔርን ለማስደሰት ነው? ሰዎች የምቀጥረው፣ መሐንዲሶች የምቀጥረው፣ የገቢዎችን ሰዎች የምቀጥረው፣ ባለስልጣናትን የምቀጥረው እግዚአብሔር ደስ የሚሰኝበትን ነገር ለማድረግ ነው? በዘመድ የምንቀሳቀሰው፣ በሙስና የሆነ ነገር ለማድረግ የምፈልገው እግዚአብሔርን ለማስደሰት ነው ወይ? ከሆነ አትጠራጠሩ፣ ትነጠቃላችሁ፣ ትነጠቃላችሁ። ግን ራሳችሁን ለማስደሰት ከእናንተ circle ውጪ ማሰብ አለመቻል የሄኖክን እድል ፈንታ ሊሰጣችሁ አይችልም፣ አይችልም፣ አይችልም። ወገኖቼ የግብዝነት ህይወት ማቆም አለብን። በቃ እስከ ዛሬ ራሳችንን ለማስደሰት፣ እስከ ዛሬ የራሳችንን circle ለማስደሰት እኛው ብቻ ለመጠቀም ሮጠናል። አሁን ይበቃል። እስቲ ደግሞ እግዚአብሔርን እንደ ሄኖክ ለማስደሰት እንደገና እንከልስ፣ አኗኗራችንን፣ አካሄዳችንን እንደገና እንከልስ፣ እንመልከት፣ እናርም፣ እንስተካከል። ወገኖቼ የሳተ እኮ ይመለሳል። ወገኖቼ እግዚአብሔር የማይደሰትበት ከሆነ ምንም ነገር አላድርግ፣ አልፈልግም፣ ጸጋውም ይቅርብኝ። ስለ እግዚአብሔር ደስታ ካልሆነ ምንም ነገር እግዚአብሔር ራሱ አይስጠኝ። ምን ያደርግልኛል? እሱ የማይደሰትበትን ለማድረግ ምንም ነገር አይኑረኝ፣ ምንም ነገር አላግኝ። ካለኝ ለሱ ደስታ ይሁን፣ ከተሰጠኝ ስለሱ ደስታ ይሁን፣ እምኖረው ስለሱ ደስታ ይሁን፣ እምሰራው ስለሱ ደስታ ይሁን፣ የማገለግለው ስለ እሱ ደስታ ይሁን። እምወጣና የምገባው ስለ እሱ ደስታ ይሁን። የማደርገውን ነገር ሁሉ የማደርገው ከዚህ በኋላ በቀረኝ ዕድሜ ስለ እግዚአብሔር ደስታ ይሁን። ያ የሄኖክ መንገድ ነው። ያ ነው የኃያላን መንገድ። ያ ነው የእምነት አባቶች መንገድ። ሄኖክ የተመሰከረለት በዚህ ነው። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ሳይወሰድ፣ የሚገርም ሕይወት ነው። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ወገኖቼ፣ ሳትሄዱ፣ ሳያልቅ፣ ነፍሳችሁ ከስጋችሁ ሳይለይ ከዛሬ ጀምራችሁ ለራሳችሁ ቃል ግቡ። ከዚህ በኋላ ያላችሁ የዕድሜ ቁጥር እግዚአብሔርን ደስ ለማሰኘት ይሁን። በቃ የእናንተን ነገር freeze አድርጉ፣ ተዉት። የእናንተን ደስታ እስኪ ተወት አድርጉት። የእናንተን circle፣ የእናንተን ዙሪያችሁ ያለውን ደስታ እስኪ ተወት አድርጉትና እግዚአብሔር የሚደሰትበትን ነገር አድርጉ። ያኔ እግዚአብሔር እንደ ሄኖክ ለራሱ ዓላማ ይለያችኋል። አሁን እባርካችኋለሁ በጌታ በኢየሱስ ክርስቶስ ስም። ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ፣ ይጥቀማችሁ። የቀራችሁ የዕድሜ ቁጥር እግዚአብሔርን የምታስደስቱበት ይሁን። እግዚአብሔር ደስ ይበለው። ስትነሱ ደስ ይበለው፣ ስተኙ ደስ ይበለው፣ ስትሰሩ ደስ ይበለው። ስራችሁ ያስደስተው፣ አመለካከታችሁ ያስደስተው፣ ህይወታችሁ ያስደስተው። የምታረጉት ነገር ሁሉ የእግዚአብሔር ደስታ ይሁን። ሄኖክን ያገኘ መንፈስ ያገኛችሁ። የሄኖክ መንገድ የእናንተ መንገድ ይሁን። በእናንተ በየትኛውም እንቅስቃሴ እግዚአብሔር ይደሰት፣ ደስ ይሰኝባችሁ። ጌታ ኢየሱስን የምወደው ልጄ፣ ደስ የምሰኝበት ልጄ ይህ ነው፣ እሱን ስሙት እንዳለ፣ በእሱ ደስ የሚለኝ ልጄ እንዳለ፣ በእናንተ ደስ ይበለው እግዚአብሔር። የእግዚአብሔር የደስታ ምንጩ እግዚአብሔር ከሰው መካከል በእናንተ ደስ ይበለው። በስራችሁ ይደሰት፣ በአኗኗራችሁ ይደሰት፣ በአስተሳሰባችሁ ይደሰት፣ በመውጣት በመግባታችሁ ይደሰት። ከዛሬ ጀምሮ እስከ ለዘላለም በእናንተ እርግጠኛ ይሁን፣ ይደሰትባችሁ፣ ይወራረድባችሁ። ዛሬ የሰማችሁት ቃል በሕይወት ዘመናችሁ ሁሉ መልህቅ መያዣ ይሁናችሁ። ገንዘባችሁ ሆኖ ይቀመጥ። ከመልካም ነገር አትጉደሉ። ተከናወኑ። እጁ ከእናንተ ጋር ትሁን። ምንጫችሁ ብሩክ ይሁን። የእምነት አባቶች ምስክርነት የእናንተም ምስክርነት ይሁን። የሄኖክ አምላክ የእናንተ አምላክ ይሁን። አባታችሁ ይሁን። ታሪካችሁ ይሁን። ከመልካም ነገር አትጉደሉ። ዛሬ የሰማችሁት ቃል በሕይወት ዘመናችሁ ሁሉ በውስጣችሁ 60፣ 70፣ 100 እጥፍ ያፍራ። ውጡና ተከናወኑ። በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን የመጽሐፍ ክፍል እዚህ ላይ ጨርሰናል። ቀጣዩን የመጽሐፍ ክፍል ይዤ ተመልሰን እንገናኛለን። በያላችሁበት ሰላም ለእናንተ ይሁን።